ማቴዎስ ምዕራፍ 26 ቁጥር 29 ማለቴ ነው። እንደዚህ ይላል። ከ26 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እየበሉ ሳሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ በመስጠት እንካችሁ ብሉ፣ ይህ ሥጋዬ ነው አላቸው። ከዚያም ጽዋውን አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው እላችኋለሁ። በአባቴ መንግሥት ከእናንተ ጋር በአዲስ መልክ እስከምጠጣበት እስከዚያ ቀን ድረስ ከእንግዲህ ከዚህ የወይን ፍሬ አልጠጣም ይላል። እንጸልያለን። እግዚአብሔር ሆይ ተመስገን። ጌታ እግዚአብሔር ሆይ ይህ መገለጥ ወደ ልባችን እንዲመጣ፣ እግዚአብሔር ሆይ እንዲፈውሰን፣ እንዲያድነን፣ እንዲያጸናን፣ እንዲያበረታን፣ እግዚአብሔር ሆይ አቅም እንዲሆነን፣ ሌላ ደግሞ ብርሃን፣ ሌላ መገለጥ እንዲሆንልን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ መንፈስ ቅዱስ ሆይ አንተ ሕዝብህን እንድታስተምር እግዚአብሔር ሆይ የኔን አንደበት እንድትጠቀም የሕዝብህን ልብ ደግሞ እንድትከፍት እግዚአብሔር ሆይ ሰማያቶች ተከፍተው የአንተ ክብር እንዲሆን አባት እግዚአብሔር ሆይ ለመልቀም ቃልህን እግዚአብሔር ሆይ እንዳይበራ የሚወጡ ክፎች በኢየሱስ ክርስቶስ ስም የታሰሩ ይሆኑ እንጸልያለን። እግዚአብሔር ሆይ የቃልህን በር የሚዘጉ ሁሉ በኢየሱስ ክርስቶስ ስም ከለከልናቸው። አባቴ እግዚአብሔር ሆይ በነጻነት በደስታ እግዚአብሔር ሆይ ሕዝብ እንዲቀመጥ እንጸልያለን። ጌታ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ደግሞ እጸልያለሁ። አቤቱ ፈውስ እንዲሆን ቃሉ በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ እንደተጻፈ መንፈስህ እንዲመጣ ፈውስ እንዲሆን ተአምራት እንዲሆን በኢየሱስ ስም እንጸልያለን። አጋንንቶች እንዲመቱ በኢየሱስ ክርስቶስ ስም እንጸልያለን። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። እንግዲህ ቀደም ብዬ እንደነገርኳችሁ የወሩ የመጀመሪያ እሁድ የጌታ እራት በቤተ ክርስቲያናችን የምንወስድበት እሁድ ነው እና ምን እናደርጋለን? ከጌታ እራት በፊት ከእሁዱ በፊት 3 ቀናቶችን በጾም ጸሎት አብረን እናሳልፍና ማለት በየቤታችን ማለት ነው። ሐሙስ፣ አርብና ቅዳሜ ከዛ በኋላ እሁድ አብረን የጌታን ራት እንወስዳለን። ዛሬ ያንን ነው የምናደርገው የጁን ወር የመጀመሪያው እሁድ ስለሆነ ማለት ነው። እና በእነዚህ ፕሮግራሞች የጌታ እራት በሚሰጥባቸው ጊዜያቶች እግዚአብሔር በረዳን መጠን ከዚህ ጋር የተያያዘ መቼም አያልቅም፣ የእግዚአብሔር መገለጥ አያልቅም እና ከዚህ ጋር የተያያዙ ነገሮችን እኔ በጣም I'm passionate በቃ በተለይ ስለ ክርስቶስ ስራና መስቀል ማስተማር የኔ passion ነው፣ ውስጤ አለ ይሄ ነገርና አንዳንዴ እንደውም unbalanced እንዳልሆን ብዬ ነው በስርዓትም መኖርም በደንብ አስተምር balanced ነው መሆን ያለበት ትምህርታችን ሁሉ እና ግን ይሄ ጥሩ እድል ሰጥቶኛል ለኔ በየወሩ ራሱ ይሄ መኖሩ አያም እግዚአብሔርን አመሰገንኩ። በቃ እድል ይሰጠኛል እንዳስታውሰው እያስታወስነው እያሰብነው እንድንኖር ከተነገሩን ነገሮች መካከል አንዱ ይሄ ነው። ይህን ባደረጋችሁ ይህን በወሰዳችሁ ይህን በበላችሁና በጠጣችሁ ጊዜ ምን አድርጉ አለ? ጌታ እስኪመጣ ድረስ ሞቱን ምን ትላላችሁ? ትናገራላችሁ። ተመልከቱ ዛሬ ስለዚህ ስለምንወስደው communion ወይ ስለ ጌታ እራት አንድ ነገር ደግሞ ላሳያችሁ እፈልጋለሁ። ብዙ ጊዜ የጌታን ራት ስናስብ ከክርስቶስ ስራ አንጻር ወደኋላ ነው የምናየው፣ ወደኋላ ነው የምናየው፣ ሞቱን ነው የምናስበው። ነገር ግን የጌታ እራት ሌላም የሚያሳስበው ነገር አለ። የሚገርማችሁ ነገር ምንድን ነው ያለው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ተመልከቱ፣ ሁለት ነገሮችን ሁለት event ኦችን እዚህ ላይ ተናግሯል። ምን ምንድን ናቸው? ሞቱ እና ጌታ እስኪመጣ ድረስ የሚሉ እስኪመጣ ድረስና ሞቱና እስኪመጣ ድረስ። ስለዚህ እነዚህ ሁለቱ ነገሮች አሉ። ይሄ እራት ይሄ communion ሲወሰድ ብዙ ነገሮች አሉ በዚህ ውስጥ በጣም የሚገርም ጥልቅ ሚስጥር ያለው ነገር ነው። ግን እነዚህ ሁለቱ ነገሮች አሉ። ብዙ ጊዜ ወደ ኋላ ነው የምንመለሰው። ብዙ ጊዜ አደለ ወደ መስቀሉ ነው የምናየው። ትክክለኛ ነው ሞቱን ትናገራላችሁ ስለሚል፣ ነገር ግን ሞቱን መናገር ብቻ ላይ የሚቆም ነገር አይደለም። ይሄ መምጣቱንም expect የሚያስደርግ ስርዓት ነው። ሞቱን እንናገራለን፣ መምጣቱን ደግሞ expect እናደርጋለን።
ለምንድን ነው እንደሱ የምናደርገው? ምን አለ እንደዛ እንድንል የሚያደርገን? አሁን ያነበብኩላችሁ ክፍል ተመልከቱ። ምንድን ነው የሚለው? እየበሉ ሳሉ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ በመስጠት እንካችሁ ብሉ፣ ይህ ሥጋዬ ነው አላቸው። ከዚያም ጽዋውን አንስቶ አመሰገነ፣ ለደቀ መዛሙርቱ በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። እላችኋለሁ በአባቴ መንግሥት ከእናንተ ጋር በአዲስ መልክ እስከምጠጣበት እስከዛ ቀን ድረስ ከእንግዲህ ከዚህ የወይን ፍሬ አልጠጣም አለ። ኢየሱስ በአዲስ መልክ ይህንን ወይን የሚጠጣበት ዘመን አለ እያለ ነው። በሌላ አባባል there is a time። አሁን በቃ ይህ በአዲስ ኪዳን የሚሆን ደሜ ነው፣ ለእናንተ ስርዓት አድርጌ የሰጠኋችሁ ነው። ነገር ግን በአዲስ መልክ በአባቴ መንግስት ከምጠጣ ድረስ ይጠጣል ማለት ነው። በአዲስ መልክ የሆነ የታሰበ ነገር አለ ማለት ነው። ይሄ fulfill የሚሆንበት ዘመን አለ ማለት ነው። የሚገርማችሁ ነገር ይሄ አሁን እያለበት ያለ ጊዜ የፋሲካ ጊዜ ነው አይደል? ይሄ እሱ አልፎ የሚሰጥበት ጊዜ ላይ ነው ይሄን እያለ ያለው። ፋሲካ የሚያስበው የእስራኤል ሕዝብ ከግብፅ ስለመውጣቱ ነው የሚያስበው አይደል? ያንን በማሰብ የሚከበር በዓል ነው። እግዚአብሔር የእስራኤልን ሕዝብ በበጉ ደም ከግብፅ እንዳወጣ ለማሰብ፣ የእነሱን deliverance ለማሰብ የሚከበር በዓል ነው ፋሲካ። አሁን ፋሲካ ተፈጸመ እያለ ነው። የፋሲካ ተፍጻሜት በጉ መጣ። ስለኛ የታረደው በግ መጣ፣ ተፈጸመ ፋሲካ። ያ በ symbol መልኩ የነበረው በግ አሁን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ተገልጧል። የዓለምንም ኃጢአት አስወግዷል። ተፈጸመ። አዲስ ነገር ግን እየጀመረ ነው። ሌላ ነገር ደግሞ እየጀመረ ነው። አሁን የበጉ ታሪክ አለቀ። በቃ የበጉ ያኔ የነበረው ኢየሱስ ነው ተብሎ ተገለጠ። አሁን ደግሞ ሌላ ነገር እያለ ነው። አሁንስ ምን አለ? ከዚህ በኋላ ደግሞ ስለ already ነገሩ ስለተፈጸመ በግ በማረድ የጠቦቱ ስጋ በመብላት ምናምን አይደለም ከዚህ በኋላ የሚከበረው። አሁን ደግሞ በሌላ መልኩ ነው። ይህንን እንጀራ በበላችሁ ጊዜ ይህንንም ወይን በጠጣችሁ ጊዜ ምን ታደርጋላችሁ አለ? ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሌላ ነገር የሚጠቁም ስርዓት እየሰጣቸው ነው ያለው። ሌላ ነገር የሚጠቁም ስርዓት። የእስራኤል deliverance ን የሚያስብ የነበረን ቀይሮ የአዲስ ኪዳን ስርዓት አረገውና wait እንድናረግ፣ expect እንድናረግ፣ አንድ አዲስ ነገር እንድንጠባበቅ ደግሞ ትቶልን ሄደ ማለት ነው። ምንድን ነው የምንጠባበቀው? What do we expect? ውድ ወገኖቼ፣ ምንድን ነው የምንጠብቀው? ኢየሱስ ክርስቶስ በራእይ ምዕራፍ 19 ላይ እንደዚህ የሚል ቃል ተጽፎ ይገኛል። ራእይ ምዕራፍ 19 ላይ ተመልከቱ። ከዚህ በኋላ የብዙ ሰዎችን ድምፅ የሚመስል ታላቅ ድምፅ በሰማይ እንዲህ ሲል ሰማሁ። ሃሌሉያ፣ አሜን። ማዳን ክብርና ኃይል የአምላካችን ነው፣ ፍርዱም እውነተኛና ጻድቅ ነውና በዝሙቷ ምድርን ያረከሰችው ታላቂቱን አመንዝራ ፈርዶባታል፣ ስለ አገልጋዮቹም ደም ተበቅሏታል። ደግሞም እንዲህ አሉ፣ ሃሌሉያ፣ ጢስ ከእርሷ ለዘላለም ይወጣል። 24ቱ ሽማግሌዎች አራቱ ሕያዋን ፍጡራን በዙፋኑ ላይ ለተቀመጠው አምላክ ወድቀው ሰገዱ፣ እንዲህም አሉ፣ አሜን ሃሌሉያ። ከዚህ በኋላ እንዲህ የሚል ድምፅ ከዙፋኑ ወጣ፣ እናንተም አገልጋዮች ሁሉ እርሱን የምትፈሩ ታናናሾች፣ ታላላቆች አምላካችንን አመስግኑ። ደግሞም እንደ ብዙ ሕዝብ ድምፅ፣ እንደ ኃይለኛ ወራጅም ውሃ ድምፅ፣ እንደ ብርቱም ነጎድጓድ ድምፅ የሚመስል እንዲህ ሲል ሰማሁ፣ ሃሌሉያ፣ ሁሉን ቻይ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ የእርሱም ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርም እንስጠው። የሚያንጸባርቅና ንጹሕ ከተልባ እግር የተሠራ ቀጭን ልብስ እንድትለብስ ተሰጣት። ከተልባ እግር የተሠራው ቀጭን ልብስ የቅዱሳን የጽድቅ ሥራ ነው። መልአኩም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ቀጥሎም እነዚህ የእግዚአብሔር እውነተኛ ቃሎች ናቸው አለኝ ይላል። ቅድም ጌታችን ኢየሱስ ክርስቶስ በአዲስ መልክ ከእናንተ ጋር አባቴ መንግስት እስከምጠጣ ድረስ ከዚህ ነገር አልጠጣም ያለው እዚህ ጋር ለካ አንድ የሚጠበቅ ሰርግ አለ። ለካ አንድ የሚጠበቅ ነገር አለ። ይሄ የሚጠበቀው ነገር የበጉ ሰርግ የሚባለው ነገር ነው የሚጠበቀው። እና እውነተኛ የሆኑ የእግዚአብሔር ቃላቶች ምን ሲል ነው የሰማው ዮሐንስ? ወደ በጉ ሰርግ የተጠሩ ምንድን ናቸው አለ? ብፁዓን ናቸው ብሎ ሲናገር ሰማው አለ። ውድ ወገኖቼ፣ ጌታ ኢየሱስ ክርስቶስ ይህንን ስርዓት ሲሰጥ አንድ የመጨረሻ የሚፈጸምበትን ፕሮግራምና የሚፈጸምበት ሰዓትም እያሰበ ነበር ይሄን የሰጠው። ይሄ መቼ ነው የት ነው ካላችሁ የበጉ ሰርግ የሚባል ቦታና ሁኔታ ላይ ነው። የዚህ ተፍጻሜት አያችሁ። አሁን እኛ መስቀሉ ላይ ምን አለ? ስለ ብዙዎች ኃጢአት የሚፈሰው ደሜ ነው አለ አይደለ? ነገር ግን የዚህ fulfillment ያለው በአዲስ መልክ ማለት ነው። በእግዚአብሔር መንግስት ውስጥ እኔ አብሬያችሁ ስሆን ነው የሚፈጸመው አለ። ኧረ አሜን አሜን። ውድ ወገኖቼ፣ እኛ ይህንን ስንበላና ይህንን ስንጠጣ የምናስበው ኢየሱስ ክርስቶስ መጥቶ እንደሚወስደን፣ ኢየሱስ ክርስቶስ ለዘላለም ከሱ ጋር ሊያኖረን እንደሚወስደን እያሰብንም ነው መውሰድ ያለብን። ኢየሱስ ክርስቶስ ስለ ኃጢአታችን መሞቱ ማሰባችን መልካም፣ ነገር ግን ከኢየሱስ ክርስቶስ ጋር የሚኖር የዘላለም ህይወት ኑሮ አለ። የከበረ ኑሮ አለ። በእግዚአብሔር አባትነት በጉ ብርሃኗ በሆነ ከተማ ውስጥ የሚኖር ኑሮ አለ። እንባ የሌለበት፣ ችግር የሌለበት፣ ስቃይ የሌለበት ህይወት አለ። የተጠራ ነው በዚህ ምድር ላይ አምሮብናል ምናምን ብለን እንድንኖር አይደለም። የዚህ ዘመን ስቃያችን ሊመጣ ካለው ክብር ጋር ሲተያይ ምንም እንዳልሆነ አድርጌ እቆጥራለሁ። የሚያስንቅ ዘመን እንዳለ እንድናስብ ይፈልጋል እግዚአብሔር። የሚያስንቅ ዘመን አለ ከፊት። የሚገርም ዘመን አለ ከፊት። ወገኖቼ በእውነት ነው የምነግራችሁ፣ ሰዎች ይህንን ነገር ማሰብ ሲጀምሩ ክርስትናቸው normal አይሆንም። ክርስትናቸው ደካማ አይሆንም። አሁን ያለው ነገር፣ አሁን የምናየው በቤተ ክርስቲያን ውስጥ ያለው ነገር ይሄ ነገር ካለማሰብ የሚመጣ እንደሆነ ነው የምነግራችሁ። ማስረጃ ልስጣችሁ። ጌታ ኢየሱስ ክርስቶስ አንድ ምሳሌ ተናገረ። ምን አለ መሰላችሁ? አንድ ሰው ወደ ሩቅ አገር ሄደ አለ። ኃላፊነት ሰጥቶ ለባሪያዎች ወደ ሩቅ አገር ሄደ እና ከዛ በኋላ ግን አንዱ ባሪያ ምን አለ ይላል? ጌታዬ ይዘገያል ብሎ አሰበ ይላል። ጌታዬ ይዘገያል ብሎ አሰበና ሌሎቹን ባሪያዎች መደብደብ ጀመረ ይላል። ተመልከቱ፣ አሁን ይሄ ሰው በጣም በማይሆን life ውስጥ እየኖረ ነው። በተበላሸ life ውስጥ እየኖረ ነው። ሌሎችን abuse እያደረገ ነው። ምንድን ነው መንስኤው? ለዚህ ምን አደረሰው ካላችሁ ግን ጌታዬ ይዘገያል ብሎ ቢያስብ ነው የሚለው። ስለዚህ አሁን አንዳንድ የተበላሹ ነገሮች ብታዩ ከጀርባ ያለው አስተሳሰብ ጌታዬ ይዘገያል የሚል አስተሳሰብ ነው። ጌታዬ ይመጣል ብሎ የሚያስብ ሰው abusive አይሆንም። ጌታዬ ይመጣል ብሎ የሚያስብ ሰው በስርዓት ነው የሚኖረው። ጌታዬ ይመጣል ብሎ የሚያስብ ሰው ስለ ራሱ አያስብም። ስለ እግዚአብሔር መንግስት ነው የሚያስበው። ኧረ አሜን አሜን። ይህንን ማሰብ ይሆንልን። ኢየሱስ ክርስቶስ ይመጣል። በነገራችን ላይ ናቲ የእውነት እግዚአብሔር ነው ያናገረው። ለእኔ confirmation Jesus we miss you አለ። ኧረ አሜን አሜን። የእውነት ኢየሱስን miss ታረጉታላችሁ? ምን አይነት ክብር እንዳለ እኮ ስለማናስብ ነው miss የማናረገው። በኢየሱስ ዘንድ እኮ ክብር አለ። እውነቴን ነው የምነግራችሁ። እዚህ ያለው ነገር ይሄ እኮ በቃ እንደው አለ አይደለ መሄጃ እኮ ማለፊያ እኮ። እግዚአብሔር እኮ ክብር አለ። Wait እንድናረግ እንደውም ሐዋርያው ጴጥሮስ ሲናገር ምን ይላል መሰላችሁ? እንደ እንግዶችና እንደ መጻተኞች ኑሩ ነው የሚለው። Live እንደ pilgrims ነው የሚለው። Pilgrim ማለት ምንድን ነው? ወደ ሆነ ቦታ የሚሄድ ሰው ማለት ነው። ወደ ሆነ ቦታ transition እያደረገ ያለ፣ ወደ ሆነ ቦታ እየሄደ ያለ ሰው፣ ተረጋግቶ ያልተቀመጠ ሰው። ለምሳሌ እንግዳ እናንተ ቤት ቢመጣ ቁም ሳጥን፣ አልጋ ምናምን አትገዙለትም። ለመሰላችሁ የሚሄድ ነው። ነገ ተሳፍሮ የሚሄድ ነው። እስቲ እኔ የሚሄድ ነኝ በሉ እስቲ። እኔ እንግዳ ነኝ በሉ እስቲ። እንግዶች ነን እኛ በዚህ ምድር ላይ። ይሄ አስተሳሰብ ከሌለን ውድ ወገኖች ክርስትናችን ይበላሻል። እኔ አንዴ አንድ ድሮ ልክ ወደዚህ ልመጣ ስል ከኢትዮጵያ አንድ ኮንፈራንስ ተዘጋጅቶ ነው የነበርኩበት ቤተክርስቲያን እና የሚያስተምሩት የተጋበዘው አገልጋይ የውጭ ሀገር ሰው ነውና የሚያምነው በ eschatology post millennialist የሚባል view ነው ያለው ሰውየውና ምን አለ? ኢየሱስ መጥቷል አለ። እና እኔ እንደዛ ቀን ደንግጬ አላቅም church ውስጥ። እና ምንድን ነው የምንሰራው እዚህ ነው ያልኩት። ከዛ በኋላ አያችሁ፣ እስካሁን ድረስ expect የምናደርገው፣ wait የምናደርገው ተስፋ፣ በተስፋ የምንጠብቀው ያልተሟላ፣ ያላለቀ prophetic የሆነ አንድ የሚጠበቅ ትንቢት ብቻ ነው ያለው በክርስትና በዚህ ሰዓት፣ የኢየሱስ መምጣት። ኧረ አሜን አሜን። ኢየሱስን ግን ምን እንላለን? በተስፋ እንጠብቃለን። ሙሽራውን በተስፋ እስቲ አሜን አሜን። እስቲ ጠብቃለሁ በሉ እስቲ። እስቲ ጌታ ኢየሱስ ሆይ ቶሎ ና በሉ እስቲ። ተመልከቱ። ስለዚህ ይህንን እራት፣ ይህንን ምግብ ስንበላ አንድ ነገር እንድናስታውስ ይፈልጋል፣ ኢየሱስ እንደሚመጣ። ይሄ ደግሞ የመጨረሻው ነገር እንዳልሆነ፣ ይሄ ልክ ያኔ በጉ ምልክት እንደነበረ፣ ይሄ ደግሞ በጌታ የበለጠ fulfillment አለው፣ የበለጠ ተፍጻሜት አለው። ከእግዚአብሔር ጋር አብረን የምንኖርበት ዘመንን ነው የሚያሳየው። አዲስ ወይን የሚባል አለ። አሁን ከምንጠጣት ከዝችኛዋ በጣም የበለጠ የማይገናኝ አዲስ ወይን የሚባል አለ። ከኢየሱስ ጋር ሆነን የምንጠጣው፣ ከእግዚአብሔር አብ ጋር ሆነን የምንኖረው፣ በዚህ ብርሃን ሳይሆን በእግዚአብሔር ብርሃን የምንተያይበት ዘመን አለ። የሚበሰብሰው የማይበሰብሰው የሚለብስበት ዘመን አለ። ይሄ communion ስለዛ የሚናገር ነው፣ ስለዛ የሚያወራ ነው። ስለዚህ ይህንን ስንወስድ አንድ ሌላ ነገር እናስባለን። ሞቱን እንናገራለን፣ መምጣቱን ደግሞ እናስባለን። ከእሱ ጋር ያለን life ደግሞ እንናገራለን። ከእሱ ጋር የሚኖረን ህይወት ደግሞ እንናገራለን። እስቲ አንዳንድ ነገሮችን ልንገራችሁ። By the way፣ ወደ በጉ ሰርግ የተጠሩ ብፁዓን ናቸው የሚለው ቃሉን ስታዩት ይሄ the marriage supper of Lamb ነው የሚለው። አሁን መቼም ታውቃላችሁ፣ ባህል culture ማወቅ የአንድ አካባቢ important ነው። ሰዎች ከምን angle እንደሚናገሩ እንድታውቁ ይረዳችኋል። እና marriage supper እና even marriage የተለያዩ ናቸው። ተረዳችሁ? Marriage supper እና marriage ም የተለያዩ ናቸው። ይሄ ድግስ ነው፣ ወይን የሚጠጣበት ለ7 ቀን የሚከበር፣ በአይሁድ ባህል ለ7 ቀን የሚከበር ድል ያለ፣ ጌታ ኢየሱስ ክርስቶስ ሄዶ በቃና ዘገሊላ ወይን አለቀባቸው ሲባል አይገርማችሁም? ጌታ ኢየሱስ ክርስቶስ ሆን ብሎ ነው የተገኘው እዛ። ምክንያቱም አዲስ የወይን ጠጅ አብሮ የሚጠጣበት ዘመን እንዳለ ስለሚያውቅ ነው። የራሱ ሰርግ እንዳለ ደግሞ ስለሚያውቅ ነው። በዚህ ምድር ላይ ያለው ነገር እንደሚያልቅና አንድ ቀን ግን የእሱ እንደሚሆን ያውቃል። እና ያ supper ነው። ግን marriage ድግሱ ብቻ አይደለም የሚይዘው፣ በጣም ብዙ step ኦች አሉ። አንድ የ marriage ceremony ማለት ነው። በአይሁድ ባህል፣ በአይሁድ ስርዓት የተለያዩ stage ኦች አሉ በጋብቻ ውስጥ፣ በ marriage ውስጥ። እና የመጀመሪያው ምንድነው? እጮኝነት የሚባል ነገር ነው። የመጀመሪያው እጮኝነት ነው አይደለም? የመጀመሪያው ምንድነው? እጮኝነት ነው። ነገር ግን አሁን ልክ አሁን በእኛ በአበሻ ባህል ሰው ሲተጫጭ እጮኛ ሲሆን legally married አይደለም አይደል? Legally married አይደለም። እጮኛ ሲሆን እጮኛ ነው። ከዛ በኋላ በቃ ምንም legally የሆነ binding ነገር የለም። በአይሁድ ባህል ግን እንደሱ አይደለም። በአይሁድ ባህል ግን ሲተጫጩ ነው የተጋቡት። Legally የተጋቡ ሲተጫጩ ነው። ተረዳችሁኝ? እነዚህ ነገሮችን ማወቅ ወንጌላውያኖቹ ምን እያሉ እንደሆነ ስለተለያዩ ነገሮች እንረዳለን። ምክንያቱም በጣም ስለ ጋብቻ ያሉ ምሳሌዎች ብዙ ናቸው በመጽሐፍ ቅዱስ ውስጥ። እና የቱን ምን ጋር እናደርገዋለን ብለን understand ለማድረግ የእነሱን culture ማወቅ ስለዚህ ጉዳይ አስፈላጊ ነው። ለምሳሌ ዮሴፍ እጮኛው ነበረች ማርያም አይደል? እጮኛው ነበረች እና ምን ሊያደርግ ፈለገ? ሊተዋት። ግን ጻድቅ ሰው ነበረ። ግን ምንድነች? እጮኛው ነች። እጮኛው ማለት ምን ማለት ነው? ቤተሰቦቹና የሚስትየው ቤተሰቦች ተፈራርመዋል ማለት ነው። Legal የሆነ ነገር sign አድርገዋል ማለት ነው። ክፍያም ከፍለዋል ማለት ነው። ድሮ በዛ ባህል የሚከፈል ክፍያ አለ። Dowry የሚባል ወይ ደግሞ ምንድነው የሚባለው በእኛ? ጥሎሽ አይደል? ጥሎሽ ማን ነው የሚሰጠው? ሴት ወንድ? በእኛ ባህል ወንድ ነው አይደል? አያችሁ፣ culture ኡ ይመሳሰላል ማለት ነው ከአይሁድ ባህል ጋር። ስለዚህ የወንድ ቤተሰብ አባቱ ሄዶ ጥሎሽ ሰጥቶ ነገር ግን ሚስትና ባልና ሚስት ሆነው ማለት ነው legally፣ ነገር ግን ዩኒየን ሳይኖራቸው አብሮ መኖር ሳይጀምሩ ተመልሶ ወደ ቤቱ ይሄዳል አባትየው ማለት ነው። ልጁም ከሱ ጋር አብሮ ይሄዳል። This is the beginning of their legal marriage. Legally ተጋብተዋል ማለት ነው። አያችሁ፣ እግዚአብሔር ይህንን ስለሚያከብር የሚገርማችሁ ነገር ማርያምን ሊጠይቅ ሲፈልግ ዮሴፍን ማስፈቀድ ነበረበት። ከዛ ጊዜ ጀምሮ እግዚአብሔር recognize ያደርገዋል ይህንን ዩኒየን። መጥቶ መልአኩ ሊተዋት ሲፈልግ ተው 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 ዮሴፍ አትተዋት፣ ለምን? ከኔ ነው አለው። ልጁ የተረገዘው ከመንፈስ ቅዱስ ነው እንጂ አንተ እንደመሰለ አይደለም። ስለዚህ አትተዋት አለው። ለምንድን ነው? Legally married ስለሆኑ ማለት ነው። ከዛ በኋላ ሁለተኛው step በዚህ የጋብቻ process ውስጥ ሁለተኛው step ምንድን ነው? የ marriage ኡ ቀን ማለት ነው። የሰርጉ ቀን ማለት ነው። ድግሱ ሳይሆን የ marriage ኡ የሰርጉ ቀን፣ ወንዱ መጥቶ የሴቷ ቤት ጋር መጥቶ ሴቷን የሚወስድበት ቀን ነው ሁለተኛው። እና ይህንን ደግሞ የምታዩት በማቴዎስ ምዕራፍ 25 ላይ ያለው እነዛ 10 ቆነጃጅት አምስቱ ምን ነበሩ? አምስቱ ንቁ ነበሩ እና ዘይታቸውን ይዘው መብራት አብርተው እያሉ ሁሉም እንቅልፋቸው መጣ ደከማቸውና ተኙ ይላል። አሁን ይሄም የሆነው ከተጫጩ ከተፈራረሙ በኋላ ወደ አባቱ ቤት ሄዶ ቤት ካዘጋጀ በኋላ መኖሪያቸው የሚሆን ነገር ካዘጋጀ በኋላ ተመልሶ ከጓደኞቹ ጋር በእኩለ ሌሊት መጥቶ ችቦ አብርተው የሙሽሪትን ይዘው የሚሄዱበትን ስርዓት ነው የሚያሳየው ይሄ ደግሞ። ስለዚህ እንቅልፍ እንቅልፍ አላቸውና ምን አሉ ይላል፣ ተኙ። አያችሁ እኛ አሁን በዚህ ምክንያቱም ቅድም ያነበብኩላችሁ እግዚአብሔር ያዘጋጀው ታላቅ ድግስ አለ፣ ወደዛ የተጠሩ ብፁዓን ናቸው ይላል የእግዚአብሔር ቃል። እና ስለዚህ እሱ ደግሞ ምንድነው? ድግሱ ነው። አሁን ምኑ ጋር ነን ያለ ነው? ከ culture ኡ አንጻር ስናየው ምኑ ጋር ያለ ነው? ጌታችን ኢየሱስ ክርስቶስ መጥቶ ህጋዊ የሆነ ክፍያ የደሙ ዋጋ ከፍሎ ቤተ ክርስቲያንን አጭቷት ሄዷል። ለዚህ ማስረጃ ምን አለህ ካላችሁኝ እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ አጭቻችኋለሁ ይላችኋል ሐዋርያው ጳውሎስ። አጭቻችኋለሁ ለአንድ ወንድ እንደ አንዲት ንጽሕት ድንግል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ንጽህና እንዳትጎሉ ብዬ ፈራለሁ። Corrupted እንዳትሆኑ። ለምን ታጭታችኋል? ለሆነ ነገር ታጭታችኋል። ስለዚህ ጌታ ኢየሱስ ክርስቶስ በመጀመሪያው መምጣቱ ያደረገው ነገር ምንድን ነው ካላችሁኝ፣ ይህ ምስጢር ታላቅ ነው አለ። ስለ ጋብቻ ሲናገር ሐዋርያው ጳውሎስ እኔ ግን ስለ ክርስቶስና ስለ ቤተ ክርስቲያን ነው የምናገረው አለ። ይህ ምስጢር ግን ምንድን ነው? ጥልቅ ነው አለ። ኢየሱስ ክርስቶስ መጥቶ አጭቶ ነው የሄደው። በደሙ አጭቶ ገዝቶ ዋጋ ከፍሎ ነው የሄደው። አሁን ሁለተኛ የሚጠበቅ step አለ። ይሄ ሁለተኛው ምንድነው? በክብር የሚመጣበት step ነው። መጥቶ ቤተ ክርስቲያንን ደግሞ የሚወስድበት step ይጠበቃል። ይሄም ምዕራፍ 19 ላይ ያለው ነገር አይደለም፣ ገና ነው። እሱ መጥቶ ይወስዳታል። ይሄ rapture የሚባለው ቤተ ክርስቲያንን የሚያከብርበት፣ ቤተ ክርስቲያንን lift up የሚያደርግበት ከዓለም ጭንቀት ከዓለም by the way ይሄ ዓለም ታውቃላችሁ፣ antichrist ኡ የሚገዛበት ዘመን እንደሚመጣ ታውቃላችሁ። በጣም አስጨናቂ ዘመን እኮ ይሄ ዓለም ይጠብቀዋል። እኔ ይገርመኛል አንዳንዴ አሁን ያለው demonic የሆነ activity በምድር ላይ ስትመለከቱ antichrist ኡ በግላጭ በሚገዛበት ዘመን ምንድን ነው የምትሆነው እች ምድር ብዬ እኔ በጣም ይገርመኛል። እንዲህ ኧረ በጣም እኮ እኔ እግዚአብሔርን አመሰግናለሁ እኮ። እንዴት መታደል መሰላችሁ። ሰይጣን በግል አሁን እኮ እኛ እያለን ውጣ በኢየሱስ ስም ምናምን እያልነው እኮ ነው። አሁን ይሄ ሁሉ ጭንቀት ያለው በምድር ላይ እንደሱ የማይባልበት ዘመን አለ። ውጣ የማትሉበት ዘመን አለ። እላለሁ I command in Jesus name ምናምን የማትሉበት ዘመን አለ። እንደፈለገ የሚገዛበት። ቤተ ክርስቲያን ግን ያኔ ትነጠቃለች። ቤተ ክርስቲያን ግን ያኔ honeymoon ላይ ነች። ኧረ አሜን አሜን። ቤተ ክርስቲያን ግን ያኔ በጭንቀት ውስጥ እዚህ ሰይጣን እየገዛት አይደለም። ቤተ ክርስቲያን ግን ከኢየሱስ ጋር አብራ lifted up ሆናለች። ኢየሱስ ጌታ ነው። Oh my God፣ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄንን ነው ሚላቸው። ምን ይላቸዋል?
ሁለተኛው ይመጣል። እሱ የሚመጣው ደግሞ በኩለ ሌሊት ነው። በድንገት መምጣቱ የሚናገረው ስለ እነዚህ ነገሮች ነው። በድንገት ነው የሚመጣው፣ ጠብቁ የሚለው። እኔ እዚች ላይ አንድ ነገር ልላችሁ እፈልጋለሁ። እውነቴን ነው የምነግራችሁ። Are you ready? Are you doing what the Lord wants you to do? የሚያሳስበኝ ስለ ክርስቶስ መምጣት አይደለም። በእርግጥ ይመጣል። ልክ ሲሄድ እንዳያችሁት እንደርሱ ተመልሶ ይመጣል ነው የሚለው የእግዚአብሔር ቃል። ልክ ሲሄድ እንዳያችሁት እንደርሱ ይመጣል። እውነት ነው። ግን እኔ የሚያሳስበኝ ምንድን ነው? ሲመጣ ያ ጌታው ያለውን ሲያደርግ የሚያገኘው ሰው ብፁዕ ነው ነው የሚለው የእግዚአብሔር ቃል። አያችሁ፣ እቺ ዓለም አባብላ አስተኝታናለች። በብዙ ነገር ተኝተናል። በብዙ ነገር ተዘናግተናል። ውድ ወገኖቼ ዛሬ ንቁ ልላችሁ ነው። የመንፈስ ቅዱስ ድምፅ እንደዛ ነው የሚለው፣ ንቁ፣ መተኛት ይብቃ፣ ንቁ። ብዙዎች ወደ ጥፋት ይሄዳሉ፣ ብዙዎች ወደ ሞት ይነዳሉ። ምን እንሰራለን በቤተ ክርስቲያን ውስጥ ለትውልድ መዳን መሆን ካልቻልን፣ እኛ ካልነቃን፣ እኛ ነቅተን ሙሽራውን ካልጠበቅን ምን ትርጉም አለው? ኢየሱስ ገዛን፣ እመጣለሁ አለን እና ተኛን እኛ። እግዚአብሔር ዛሬ በመንፈስ ቅዱስ ያንቃን። ውድ ወገኖቼ በእውነት ነው የምነግራችሁ፣ ሌላ ስራዎቻችን እየሰራን እንዳንሆን። እንስራ፣ ችግር የለውም። ነገር ግን የእግዚአብሔርን ነገር ትተን ከሆነ ሌላ ነገሮቻችን የምናደርገው ግን we lose። እግዚአብሔር የከበረ ዘመን አለው ከፊት። ይሄ ዘመን የማይገኝበት የነገ ዕለት የዛሬ ዕለት የማይገኝባቸው ዘመኖች አሉ። በቃ ነገ ወጥታችሁ ኧረ ሲልቨር ስፕሪንግ ሄጄ እስቲ ትንሽ መስከር መስከር አድርጌ እንትን ወንጌል share አድርጌ እመጣለሁ የማትሉበት ዘመን ይመጣል። የሚዘጋበት በሩ የሚዘጋበት ቀን አለ። በቃ ኧረ ዷ ዷ ዷ ዷ ዷ ዷ አይ በሩ ተዘግቷል። ከዚህ በኋላ ሌላ እድል የለም። እግዚአብሔር በኢየሱስ ክርስቶስም እንዲረዳን ጸልያለሁ። እግዚአብሔር እንዲረዳን በኢየሱስ ክርስቶስም ጸልያለሁ። ውድ ወገኖቼ ተነሱ፣ ንቁ፣ ለወንጌል ተነሱ። መዳን ያለው በኢየሱስ ክርስቶስ ብቻ ነው። ይህንን ለዓለም የምትናገረው ቤተ ክርስቲያን ነች። እዛ ላይ ራእይ ምዕራፍ 19 ላይ ያያችሁት ቦታ ላይ ምንድነው የሚለው? የበጉ ሰርግ ስለደረሰ የእርሱ ሙሽራ ራሷን ስላዘጋጀች ነው የሚለው። የእርሱ ሙሽራ ምን ስላደረገች? ራሷን ready ስላደረገች። እንንቃ፣ እንነሳ። እግዚአብሔር ዛሬ፣ እግዚአብሔር ነገ፣ እግዚአብሔር ከነገ ወዲያ ከኛ የሚጠብቃቸው መጽሐፍ ቅዱስ ብዙዎችን ወደ ጽድቅ የሚመልሱ እንደ ሰማይ ከዋክብት ያበራሉ ነው የሚለው። እንደ ሰማይ ከዋክብት ይደምቃሉ ነው የሚለው። ብዙዎችን ወዴት የሚመልሱ? ወደ ጽድቅ መንገድ የሚመልሱ ምን ያደርጋሉ? እንደ ሰማይ ከዋክብት ይደምቃሉ። በእግዚአብሔር ቤት በእግዚአብሔር ፊት መድመቅ አለ፣ መክበር አለ፣ reward አለ። ለምናደርጋቸው ነገሮች ሁሉ reward አለ። ለሰው በረከት እንሆናለን። እግዚአብሔርም ግን reward ያደርገዋል ይህንን ነገር። ይሄ ያለበት ዘመን እየመጣ ነው ከፊታችን። ቤተ ክርስቲያን ንቂ፣ የክርስቶስ ሙሽራ ንቂ፣ ንቁ፣ እንዳትተኙ፣ ከዓለም ጋር አብራችሁ እንዳትተኙ። ዓለም ራሱን ጥሎ በተለያየ ነገር ውስጥ ሲወድቅ እንደዛ ሆናችሁ እንዳትተኙ። የሚጠብቀን ሙሽራ አለ፣ ሊያከብረን የሚመጣ ሙሽራ አለ። እረ ኢየሱስ ክርስቶስ ጌታ ነው። እስቲ ኢየሱስ ይመጣል በሉ እስቲ። ኢየሱስ በክብር ይመጣል በሉ እስቲ። ይህንን እናውጀዋለን ዛሬ። ኢየሱስ ይመጣል በሉ እስቲ። ስለዚህ ሁለተኛው የሰርጉ አካል በሌሊት የሚመጣው በድንገት የሚመጣው የሚጠበቀው አሁን next step ማለት ነው። የሚጠበቀው እሱ ነው። እሱ በሌሊት ነው የሚሆነው፣ ማንም ባልጠበቀው ሰዓት። መጽሐፍ ቅዱስ ሲናገር ምን ይላል? በነገራችን ላይ rapture እና second coming የተለያዩ ናቸው አይደል? ያው እንደየ eschatological እይታችሁ ግን rapture እና second coming የተለያዩ ናቸው። እሱን ሲያዩ የምድር ወገኖች ሁሉ ዋይ ዋይ ይላሉ። ለኛ አይደለም፣ ታውቃላችሁ፣ እሱ ለኛ አይደለም። ዋይ ዋይ አንልም እኛ። እኛ እንኳን መጣህልን ነው የምንለው። አሜን አሜን። እኛ እንኳን መጣህልን ነው የምንለው። We will be እንነጠቃለን ነው የሚለው። በቅጽበተ አይን እንለወጣለን። ስለ ሞቱ ሰዎች እንድታስቡ አልፈልግም አላቸው ሐዋርያው ጳውሎስ። እንድትጨነቁ አልፈልግም። ለምን መሰላችሁ? እኛ እዚህ ያለነው አንቀድማቸው። እነሱን ጌታ ኢየሱስ ክርስቶስ ይዟቸው ይመጣና ከዛ በኋላ እኛም ደግሞ እዚህ ያለነው በህይወት ምን ቆይ ከሆነ በቅጽበት አይን እንለወጣለን። ከጌታም ጋር ለመሆን እንሄዳለን። ለዘላለምም ከእሱ ጋር እንኖራለን። ይሄ ነው። በዚህ ቃል ተጽናኑ ይላቸዋል። ኢየሱስ መጥቶ ይለውጠናል፣ ይወስደናል በሚል ቃል ተጽናኑ ነው የሚለው።
አሁን በዚህ ዘመን እኮ የምንጽናናው አይዞሽ እግዚአብሔር ምናምን የምንጽናናበት ነገር ራሱ እኮ አናውቅም። ኢየሱስ ይመጣና ይወስደናል፣ ይለውጠናል። ይሄ ሰውነት የሚሞተው የማይሞት ሆኖ ይነሳል። እግዚአብሔር የሰጣቸው promise ኦች አሉ፣ temporary ያልሆኑ። ኧረ አሜን አሜን። እስቲ ኢየሱስ ይመጣል በሉ እስቲ። ይሄ ነው ተስፋችን። አለ ክብር ከፊት፣ አለ ዘመን ከፊት፣ አለ እግዚአብሔር አባት የሚሆንበት ዘመን፣ አለ ደስታ ያለበት ዘመን፣ አለ እውነተኛ ተፍጻሜት የኢየሱስ ክርስቶስ መስቀል እውነተኛ ፍጻሜ የሆነ ዘመን አለ ከፊት። ይሄ በዚህ ዘመን እስከምጠጣ ድረስ ከዚህ በኋላ ከዚህ ወይን አልጠጣም አለ። ሶስተኛውና የመጨረሻው የሰርጉ ስነ ስርዓት supper ኡ ነው። አሁን እዚህ ጋር የሚለው ማለት ነው። Supper ኡ ማለት ራት ነው፣ ድግስ ነው። እግዚአብሔር ራሱ አስተናጋጅ ሆኖ የሚያስተናግድበት ድግስ ነው። አቤት በእግዚአብሔር የእግዚአብሔር ድግስ ምን እንደሚመስል እኔ ማወቅ እፈልጋለሁ። እግዚአብሔር ሲያስተናግዳችሁ ውስጥ ምን ላድርግልህ፣ ምን ትፈልጊያለሽ? እግዚአብሔር ሲያስተናግዳ አንዳንዴ የሀብታም ድግስ እንኳን ያስቀናል፣ እንኳን የእግዚአብሔር ድግስ። እግዚአብሔር እስቲ ምን ልታዘዝ ሲላችሁ እኔ አንተ መኖርህ ብቻ በቂ ነው ምን ይመስለኛል ዝም ብዬ ሳስበው እግዚአብሔር ራሱ መጥቶ ሲያስተናግዳችሁ። ይሄ promise አላት ቤተክርስቲያን። ይሄ promise ይዛ ነው ሌላ ነገር ውስጥ ያለችው። እግዚአብሔር አምላክ ይረዳናል። ስለዚህ ጥቂት ነገሮች እንድታውቁልኝ እፈልጋለሁ። ይህንን ማዕድ ስንካፈል ብዙ ነገሮች አካፍያለሁ። ባለፈው ስለ redemption አስተምሬያለሁ። አሁንም ደግሞ በሚቀጥሉት ብዙ ሌሎች ነገሮች እናገራለሁ። ብዙ ሚስጥር አለ። ስለዚህ የኋላውን ሞቱን ያሳያል፣ የፊቱን ደግሞ መምጣቱንና የእኛን ክብር ያሳያል። ይሄ የሚገርማችሁ ነገር ስለዚህ ስለ ኢየሱስ ክርስቶስ ከዚህ ተነስተን ምን እናስብ? አንደኛ ኢየሱስ ክርስቶስ passionate lover ነው። ገባችሁ? አምላኬ ጌታዬ አንዱ part ነው። አዳኜ ሌላው part ነው። አፍቃሪዬ ነው። He's my passionate lover። እጮኛ አላት ነው። ለአንድ ወንድ አጭቻችኋለሁ ነው የሚላቸው። አሁን ኢየሱስ ክርስቶስ እናንተን የሚያያቸው እንደምንም ያዳንኩህ አንተ ምናምን በሚል ብቻ አይደለም፣ እንደ አፍቃሪ ባልም ነው። በጣም ይሄ dynamics ኡን ይቀይረዋል። አንዳንድ ሰዎች አይታችሁ ያው እህትና ወንድም ነን ሲሉ የተለየ ነው አይደል? ባል ሲሆን ፍቅረኛ ሲሆን ሌላ ነው፣ ትርጉሙ ሌላ ነው፣ commitment ኡ ሌላ ነው፣ passion ኡ ሌላ ነው አይደል? ኢየሱስ አሁን ለምሳሌ እጮኛውን የሚነካበት ሰው እስቲ የሚወድ ሰው አለ? እንደዛ ማለት እናንተን ለመንካት ሲፈልግ ሰው እንደሱ አድርጋችሁ አስቡ። አያችሁ፣ በቃ እንደምንም ጌታ ሆይ ለብድር ማትጠብቀኝ ምናምን አይደለም። የማን interest ነው? እስቲ ለምሳሌ እኔ ሚስቴ እንዳትነካ የማን interest ነው? የእሷ interest ብቻ እኮ አይደለም፣ እንደውም የኔ interest ነው። ሚስቴ ብትነካ የሆነ ነገር ቢሆን ማን ነው በጣም የሚበሳጨው? ከእሷ በላይ እኔ ልበሳጭ እችላለሁ። አይደለም? እውነት ነው አይደለም? ስለዚህ ስለ እግዚአብሔር protection ስታስቡ፣ ስለ ኢየሱስ ክርስቶስ ለእናንተ ስላለው ነገር ስታስቡ ይህንን ማሰብ አለባችሁ። እጮኛ ነው ነው የሚለው፣ አፍቃሪ ነው ነው የሚለው። ስለዚህ ኢየሱስ ክርስቶስን እንደ አፍቃሪ እጮኛ፣ እንደ አፍቃሪ ባል ማወቅ፣ unlimited የሆነ ፍቅር እንዳለው፣ ሁሌ passionately እንደሚወዳችሁ፣ ዛሬ የሆነ ነገር ሆነ ብሎ ደግሞ ኪዳን እንዳለው ከእናንተ ጋር አጭቷችሁ እንደሄደ፣ ደሙ እንደከፈለ፣ ጥሎሽ እንደከፈለባችሁ፣ መያዣ የርስታችን መያዣ ይለዋል መንፈስ ቅዱስ። መንፈስ ቅዱስ የተሰጠን ጥሎሽ እንደተከፈለልን ለማሳየት ነው። ኢየሱስ ክርስቶስ ጌታ። ሁለተኛ አንደኛ እንደ አፍቃሪ ባል ማወቅ ነው። ሁለተኛ ይህንን ስንበላ ለመንገዳችን እንደምንበላው ማወቅ አለብን። ለመንገዳችን ያስፈልገናል። አሁን ይህን ስንበላ ጌታ ኢየሱስ ክርስቶስ ምን አለ? ዮሐንስ ምዕራፍ 6 ላይ እስቲ ምን ታሳየናለህ? እንዲበሉ እንጀራ ከሰማይ ሰጣቸው ተብሎ ተጽፏልና አንተስ ምን ታሳየናለህ አሉት። ምን ትሰጠናለህ አሉ። አይ እነሱ አለ እንጀራ በሉ፣ በምድረ በዳ እንጀራ በሉ ሞቱም። እኔ ግን በልታችሁት እንዳትሞቱ ከሰማይ የወረደ እንጀራ እኔ ነኝ አላቸው።
ተበልቶ የማይሞትበት እንጀራ እኔ ነኝ፣ እኔን የሚበላ አይሞትም አላቸው። በምድረ በዳ እግዚአብሔር መና ይመግባቸው ነበር። ኢየሱስ እያለ ያለው ምንድነው? ስጋዬን ነው የምሰጣችሁ ሲል ምድረ በዳ አለ ማለት ነው። ጥቂት ዘመን አለ ወደ ተስፋ ምድር እስከ መግባት ድረስ እያላቸው ነው። የአሁኑ የተስፋ ምድር ገና ኢየሱስ ክርስቶስ ከሚመጣ ድረስ የምንጠብቅበት ዘመን ነው። የድሮው መና ምንድነው? ያኔ ወጥተው የሚሰበስቡት የነበረው ነገር ነው። የአሁኑ መና የኢየሱስ ክርስቶስ ስጋ ነው። የአሁኑ መና በርትተን እንድንሄድ፣ ልብሳችን እንዳያልቅ፣ ሰውነታችን እንዳይጎሳቆል፣ እግዚአብሔርን ማገልገል እንድንችል። እግዚአብሔርን የሚያገለግሉ ሰዎች በቤተ ክርስቲያን ያሉና በቤተ ክርስቲያን የሌሉ ሰዎች አንድ አይነት አይደለም። እውነቴን ነው የምነግራችሁ። እየታደስን ነው የምንሄደው። መጽሐፍ ቅዱስ መዝሙር 105 ላይ ሲናገር በመካከላቸውም ምንድነው እኔ ባነብላችሁ ደካማ አልነበረም ነው የሚለው። በእንግሊዘኛ feeble የሆነ አልነበረም። ፋሲካውን በልቶ ከወጡ ሰዎች መካከል በመካከላቸው ምን አልነበረም? ጉዞ አለ፣ ጉዞ አለ ከፊታቸው። ስለዚህ ደካማ መሆን አይቻልም። ለምሳሌ እኔ ላገልግል ብዬ ስነሳ አንዱ challenge የሚሆንብኝ ነገር የዚህ ሀገር ምግብ ታውቃላችሁ አይደል? ድክም ነው የሚያደርጋችሁ። እና አሁን በቃ ትልቁ አጋንንት መናፍስት በመለየት መንፈስ የተገለጠልኝ ምግብ የሚባል መንፈስ እንዳለ ይህ አዲስ መገለጥ ነው። ደግሞ ምግብ መናፍስት ነው አለ ምናምን አይቻልም። ለእኔ ብቻ የሆነ መገለጥ ነው። እና ግን እየተዋጋኝ ሆኖ አየሁት። Fit መሆን important ነው ለማገልገል። እንደዛ ካልሆናችሁ መዝሙር 105 ላይ ላሳያችሁ እስቲ። ስለዚህ ጉዳይ ፋሲካን በልተው የወጡ ሰዎች የነበራቸው አቋምን ለማሳየት ነው። ተመልከቱ ከቁጥር 37 ጀምሮ ይሄ ጠቅላላ የሚተርከው ስለ እስራኤል ነው የሚተርከውና 37 ላይ ምን ይላል? የእስራኤል ሕዝብም ብርና ወርቅ ጭኖ እንዲወጣ አደረገ፣ ከነገዶቻቸውም አንድም አልተደናቀፈም። እጅግ ፈርተዋቸው ነበርና ወጥተው ሲሄዱ ግብጽ ደስ አላት ይላል። ከነገዶቻቸውም አንድ ምን አላለም? አልተደናቀፈም። ይሄ እንግሊዘኛው feeble ወይ እንትን አልሆነም፣ ደካማ አልነበረም ወይ በሽተኛ አልነበረም ከነገዶቻቸው ነው የሚለው። ለምንድን ነው? በጉን በልተው ነው የወጡት። በልታችሁ ውጡ ተብለዋል። በልተው ነው የወጡት። አሁን ደካማ ላለመሆን፣ በሽተኛ ላለመሆን በእውነት እግዚአብሔር አምላክ ፈውስ አለው በዚህም ዘመን። አሜን አሜን። አዎ እየበላን እንፈወሳለን፣ እየበላን እንድናለን። ህይወት የሚሰጥ እንጀራ ይሄ ነው። እነሱ በሉ ሞቱም፣ እኛ ግን renew የሚያደርገን በዘላለም ህይወት ደግሞ ይሄ እንኳ ቢሞት ዳግም ደግሞ የማይሞት ሆኖ እንዲነሳ የሚያደርግ እውነተኛ የሆነ መብል ይሄ ተሰጥቶናል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይሄ እንበላዋለን። ለዛ ነው frequently በየወሩ እያደረግን የምንበላው፣ እያሰብን እንድንበላው ማለት ነው፣ እንዳንደክም የሚረዳን። ውድ ወገኖች እንደ ቀላል ስርዓት ነው ሰዎች የሚያስቡት። ነገር ግን ይሄ በጣም ኃይለኛ የሆነ ስርዓት ነው። እኛ በእርሱ እንዳለን ደግሞ የሚመጣው ዘመን ላይ ላለ union ኣችን በ expectation እንድንኖር የሚያደርገን ነገር ነው። አሁን ደግሞ የሚያበረታን ነገር ነው፣ የሚያጠነክረን ነገር ነው። እርግጠኛ ነኝ ዛሬ ይህንን ስንበላ እንጸልያለን፣ እግዚአብሔር በሽታዎችን ይነቅላል። እኔ ስለማምን ነው እግዚአብሔር በሽታዎችን ይነቅላል። አምናለሁ። የሚያምን ሰው አለ? እግዚአብሔር በሽታን ይነቅላል። እግዚአብሔር አጋንንቶችን ይመታል። ሲለ እግዚአብሔር ቀላል ነው በሉ። እዚህ ተመልከቱ። ስለዚህ እየበላ ነው የምንሄድ ነው፣ እየጠነከርን እንድንሄድ የምንበላው ነገር ነው። ምክንያቱም ስንበላው ምን እንላለን? እያሰብነው ነው የምንበላው። መምጣቱን እያሰብን መሞቱን እያሰብን ስለሆነ የምንበላው ምን እንላለን? እንበረታለን። ታስታውሳላችሁ ሐዋርያው ጳውሎስ ምን አላቸው መሰላችሁ? በማይገባ መልኩ የጌታን ራት ሲወስዱ አንዳንዶቹ የደከሙት በዚህ ምክንያት ነው አላቸው። አንዳንዶቹ የታመሙትም የደከሙትም በዚህ ምክንያት። እንግዲህ መታመምና መድከም ከቻለ ሰው abuse ሲያደርገው መዳን አይችልም። በትክክል ሲወስደው ገብቷቸዋል። በትክክል ሳያረጉት ሲቀሩ ምን ሆኑ አለ? አንዳንዶቹ ደከሙ፣ አንዳንዶቹ ደግሞ አንቀላፍተዋል፣ አንዳንዶቹም ደግሞ ይላል።
እስከ ሞት ድረስ አሳልፎ ሰጥቷቸዋል። ይሄ ስርዓት እኮ ነው። በስርዓቱ ላደረገው ሰው በረከት መሆን አይችልም። እንደው አሁን ለምሳሌ የጌታ እራት በልቼ ነው የታመምኩት ቢል ሰው አታምኑትም አይደል? ታመሙ እያለ ነው ሐዋርያው ጳውሎስ። የጌታ እራት በልተው ግን በአግባቡ ስላላደረጉት ምን አሉ? ታመሙ እያለ ነው። በአግባቡ ሳረገው ደግሞ ተፈወስኩ ማለት በጣም ያስደንቃል። እስቲ እፈወሳለሁ በሉ። ዛሬ መቼም አምናለሁ የሆነ ሰው ይፈወሳል። ዛሬ አምናለሁ የሆነ ሰው የሆነ ቀንበር ይሰበርለታል። የሆኑ አጋንንቶች ይመታሉ ዛሬ። ስለዚህ እየበረታን እንድንሄድ የምናደርገው ነገር በስርዓት ካደረግነው ውድ ወገኖቼ በእውነት ለበረከታችን ይሆናል። አስበን እናርገው፣ አስበን እናርገው። ጌታ ሆይ ስለ እኔ ሞተ፣ ስለ ኃጢአቴ ሞተ፣ አዳንከኝ። አሁን ደግሞ ልትወስደኝ፣ ልታከብረኝ፣ በእግዚአብሔር ፊት ለዘላለም ካንተ ጋር ልታኖረኝ ይህን ሰጥተኸኛል። ይሄ ደግሞ ለበረከቴ ለጤናዬ ደግሞ ይህን እበላለሁ በሚል እንበላዋለን። ክብር ለኢየሱስ ክርስቶስ ይሁን። ዛሬ በረከት ይሆንልናል። ዛሬ መልካም ነገር ይሆንልናል። እምነት እኮ ነው የሚያስፈልገው። የሚያምን ካለ በእውነት ከእግዚአብሔር ኃይል ጋር ይገናኛል። የሚያምን ሰው ካለ ከኢየሱስ ክርስቶስ ኃይል ጋር ይገናኛል። ኢየሱስ ክርስቶስ ጌታ ነው። ሶስተኛ፣ በጣም actively በዚህ ዘመን actively እንድንኖር ነው የሚያደርገን። ይህንን ስንበላ active ሆነን እንድንኖር፣ ለወንጌል በጣም priority ሰጥተን እንድንመላለስ ያስፈልጋል። ወገኖች፣ ወንጌልን priority አድርገን እንድንኖር ተሰብከናል። መቼም ቤተ ክርስቲያን አንድ ነገር ልንገራችሁ። በጣም ብዙ ሰዎች በዚህ ዘመን ብዙ ውጊያ አለባቸው አይደል? በጣም ብዙ ውጊያ ይዋጋሉ። አንዱ የመዋጊያ መሳሪያ ግን ወንጌል ነው ነው የሚለው አይደል? የሰላምን ወንጌል ተጫምታችሁ ምን በሉ? ቁሙ ነው የሚለው። እንዴት ነው? እንደ መዋጊያ መሳሪያ። Miss ካደረጋችሁ፣ ለምሳሌ አሁን በደንብ ታጥቃችሁ ግን ጫማ ባያረግ፣ አንድ ወታደር በደንብ ታጥቋል፣ ብዙ ነገር አድርጓል። ጫማውን ሳያረግ ባዶ እግሩ ቢሄድ አንድ እርምጃ የሚራመድ ይመስላችኋል? No። Important ነው ይሄ። እንደውም እንዴት መሰላችሁ፣ ክላሹን ምናምን ቢረሳ አንስቶ ባገኘው በድንጋይም በእንትንም ሊሞክር ይችላል ትላላችሁ። ጫማ ከሌለው በተለይ አደገኛ የሆነ አካባቢ ላይ ከሆነ መንቀሳቀስ አይችልም። ወንጌል መዋጊያ መሳሪያ ነው። ኧረ አሜን አሜን። ወንጌልን መስበክ በእውነት ነው የምነግራችሁ። ወንጌልን ማካፈል፣ ስለ ኢየሱስ ክርስቶስ መናገር አንዳንዴ convenient ላይመስል ይችላል። ነገር ግን ሁሌ ብናረገው በረከት ያለው ነገር፣ ደግሞም የኢየሱስን መምጣት ስናስብ ይህንን ስጋ ስንወስድ ልናረገው የሚገባ አብዝተን ልንፈጽመው የሚገባ ነገር እንደሆነ በዚሁ ላሳስባችሁ እፈልጋለሁ። የወንጌል አገልግሎት አለ በቤተ ክርስቲያናችን ውስጥ፣ እየጸለይንበትም ነው ያለነው። በጣም ተነሳስተን መስራት እንፈልጋለን። Free ያለች contact ልታደርጓት ትችላላችሁ። በእውነት ነው የምነግራችሁ። በቃ በዚህ ቤተ ክርስቲያን ውስጥ በኃይል as if አንድ ቀን እንደሌለን፣ ነገ ዛሬ ብቻ ነው የኛ ቀን፣ ነገ የኛ እንዳልሆነ ሆነን የእግዚአብሔርን ቃል የእግዚአብሔርን ወንጌል ማስተላለፍ መመስከር እንፈልጋለን። ደግሞ ወንጌልን ስንመሰክር ዝም ብሎ መጨቃጨቅ አይደለም፣ ሄዶ አጋንንቶችን እያስወጡ፣ እውነቴን ነው የምነግራችሁ፣ በሽተኛን እየፈወሱ። አንድ ዛሬ የለም ወንድሜ ሶፎንያስ፣ maybe online ይሰማ ይሆናል። This week አንድ በጣም የሚገርም ነገር አጋጠመን። የሌላ ሀገር ዜጋ የሆነ ሰው፣ ሃይማኖቱም እኛ አይደለም፣ እና ፓስተር እንድትጸልይለት ነው የደወልኩልህ አለኝ። እሺ። እና አወራሁት። ስለምን ልጸልይልህ አልኩ። በቃ አይ እኔ ከሌላ ሀገር ነው የመጣሁት፣ አሁን ደግሞ ልመለስ ነው፣ አንድ 2 ዓመት ነው እዚህ የኖርኩት አለኝ። እሺ። እና ስለምን ልጸልይልህ? Pneumonia ነገር ይዞኛል ሳምባዬና ብዙ ጊዜ ወደ ሆስፒታል እገባለሁ እወጣለሁ፣ በ pneumonia ነው የምሰቃየው አለ። እሺ። እና እኔ ምን አልኩት? በቃ ንስሐ የምትገባበት ጉዳዮች አለ አልኩት። ምክንያቱም እግዚአብሔር ከ reconciliation ነው የሚጀምረው፣ ከእውነተኛ ልብ ነው የሚጀምረው። እና የእውነት ከልቡ አንድ ነገር ተናገረ። አዎ እንደዚህ አይነት ነገር አለብኝ፣ እግዚአብሔር ምሕረት እንዲያደርግልኝ እጠይቃለሁ። በቃ እኔ ውስጤ got fired up። አንዳንዴ እግዚአብሔር የሆነ ነገር ይለቅባችኋል እናንተ ላይ። ሰው እውነተኛ ሲሆን እኮ የሆነ ኃይል ይመጣል እናንተ ላይ። እውነተኛ ሲሆን በቃ አንዳንዴ ዝም ብላችሁ በቃ ዝግት ሲል ሰው ምንም አይሆንም።
ግን ሰው እውነተኛ ሲሆን የሆነ ነገር ይለቀቃል። እና ልጁ እንደዛ ሲል እኔ በቃ ኒሞኒያ በኢየሱስ ክርስቶስ ስም በል ልቀቀውና ሂድ ምናምን ስል፣ በእውነት ነው የምነግራቸው። ይኸው ሶፊ መሰክርልን ይሆናል። ልጁ በቃ እንደዚህ በቃ ሊተፋ ሳምባው። ከዛ በኋላ ምን ይሰማሃል አልኩት መጨረሻ ላይ ያስሎ ሲጨርስ፣ I don't even have any words to describe this። ለመጀመሪያ ጊዜ ያለ pain deep breath ማድረግ ቻልኳል። እውነት እነግራችኋለሁ፣ ቤተ ክርስቲያን ኃይል አላት። ቤተ ክርስቲያን ስልጣን አላት። ቤተ ክርስቲያን ብዙ ነገር የማድረግ ኃይል አላት። ይሄ ግን ለምንም ለሌላ አይደለም፣ ለወንጌል የተሰጠ ነው። ለሌላ አይደለም፣ ለወንጌል የተሰጠ ነው። ወንጌል ስንመሰክር እንዳንጨቃጨቅ። አሁን ይህን ልጅ በቴዎሎጂ እናሳምነው ብንል ብዙ ዙሪያ ጥምጥም ልንሄድ እንችላለን። እሱም የራሱ ሃይማኖት አለው፣ ካቶሊክ ነው። በቃ አለው ለዓመታት የተደራጀ ስርዓትና ሃይማኖት፣ እንደውም ከኛ በላይ የሆነ በደንብ የተሰነደ ነገር ሊኖረው ይችላል። የሚያድነው ግን የኢየሱስ ክርስቶስ ስም። ኧረ አሜን አሜን። ወንጌል እንስራ። አሜን ነው። የተዘጋጀ ሰው አለ? እንደው ለመጸለይ እንኳ ወንጌልን ለመስራት ለመጸለይ የተዘጋጀ ሰው አለ? የኢየሱስ ክርስቶስን መምጣት እያሰበ ለመኖር የተዘጋጀ ሰው አለ? ህይወቴን ለመለወጥ እፈልጋለሁ፣ ህይወቴን ማስተካከል እፈልጋለሁ፣ ክርስትናዬ እንደነበረው እንዲሄድ አልፈልግም የሚል ሰው አለ? በእውነት እስቲ እንነሳና እንጸልይ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ መንገዶቻችንን እግዚአብሔር ያስተካክላል። ሃሌሉያ ሃሌሉያ። እናመሰግናለን ኢየሱስ። Jesus, you are Lord። ና እስቲ በሉት፣ ጌታ ኢየሱስ ሆይ ና። የራባዳ ጋዳላባዳ። እጆች ወደ ላይ ይነሱና ኢየሱስ የእግዚአብሔር በግ የሆንከው፣ ልቤን በፍቅር ያገዝከው ጓዴ ኢየሱስ እስቲ ና፣ የማዋይ አለኝና። የእግዚአብሔር በግ የሆንከው፣ ልቤን በፍቅር ያገዝከው ጌታ ኢየሱስ እስቲ ና፣ የማዋይ አለኝ። አሸሮች ወደዚህ ኑና እንሰጣለን፣ እናድላለን። እየዘመርን እያለ አሸሮች ወጥታችሁ እናዞራለን። እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳዬን በመክፈል በመስቀል ተመታ። መከራ እንደሚያልፍ የጊዜው ማዘን እንደምንሻገር ሁሉን ነገር ለቅሶ በዝማሬ፣ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። ምስጋና፣ ምስጋና ለኢየሱስ፣ ምስጋና ይገባል አምላክ ላንተ ለሆንከ ገና ምስጋና፣ ምስጋና ለኢየሱስ፣ ምስጋና ይገባል ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን
እግዚአብሔር፣ ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ኃያል ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ለዘላለም የምትኖር አምላካችን እግዚአብሔር።
አመልክሃለሁ የኔ ጌታ፣ አከብርሃለሁ የኔ ወዳጅ፣ እንዳንተ ያለ ማንም የለም ለኔ የሚደርስ፣ እንዳንተ ያለ ማንም የለም ለኔ የሚደርስ። አንተ ብቻ ጌታ አመልካለሁ፣ ላንተ ብቻ ኢየሱስ እሰግዳለሁ። ካንተ ውጪ ሌላ ሌላ አምላክ የለኝም፣ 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 ሌላ ሌላ አምላክ።
ጌታ ሆይ መገለጥን ናፍቀናል። ና ጌታ፣ ጌታ ሆይ ሕዝብህ ይጠብቅሃል። ና ጌታ፣ ጌታ ሆይ መገለጥ ናፍቆናል። ና ጌታ፣ የጌታ ና ጌታ፣ ጌታ ሆይ፣
ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ጊዜው አልደረሰም፣ ሕዝብ ይናፍቅሃል።
ና ጌታ፣ ጌታ ሆይ መገኘት ናፍቀናል።
ና ጌታ
ጌታ ና ጌታ፣ ጌታ ሆይ፣ ና ጌታ፣ ጌታ ሆይ፣
ና ጌታ
ጌታ ሆይ፣
ጊዜው አልደረሰም። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል። አብረን ተጠባብቀን የጌታን ሥጋ እንወስዳለን። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። በእምነት እንወስደዋለን። ማታ ኮብራ። እንዲሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። እንወስዳለን። ሃሌሉያ። Thank you, Jesus. Thank you, መንፈስ ቅዱስ። ሃሌሉያ። Thank you, Lord. እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ ነው። እንዴት ያለ የፍቅር አምላክ ነው። ኦ ጌታ ከአእምሮ በላይ። እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ ነው። እንዴት ያለ የፍቅር አምላክ ነው። ኦ ጌታ ከአእምሮ በላይ። እንዴት ያለ የፍቅር አምላክ ነው። እንዴት ያለ የፍቅር አምላክ ነው። እንዴት ያለ የፍቅር አምላክ ነው። ኦ ጌታ ከአእምሮ አይገመትም፣
ከአእምሮ በላይ ነው።
አይገመትም፣
ከአእምሮ በላይ ነው።
አይገመትም፣ ከአእምሮ በላይ ነው። ኦ ጌታ የፍቅር አምላክ። ለእኔ አፍስሶ አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ። የማረባ